እናመሰግናለን። ዛሬ ደግሞ ስለ ሙሉ ሕይወት እንመለከታለን። ሙሉ ሕይወት ስንል እንግዲህ ምን ማለታችን ነው? ከማጣትና ከማግኘት ጋር የሚያያዝ ነው ወይ? አይደለም። ሙሉ ሕይወት ማለት በማለዳ ስንነሳ እግዚአብሔር ለሁላችንም በተለያየ ሁኔታ ውስጥ በምንኖርበት ጊዜ ለዛን ቀን ሙሉ ሕይወት አዘጋጅቶልናል። ሁላችንም ሙሉ ሕይወት ይጠብቀናል። በክርስቶስ ኢየሱስ ሕይወት እንዲበዛልን፣ እንዲበዛልን ብቻ ሳይሆን ሙሉ እንዲሆንልን፣ እንዲትረፈረፍልንም ይህ የእግዚአብሔር ሐሳብ ነው። ወደዚህ ውስጥ ለመግባት ምን እናድርግ ነው ጥያቄው። በሁለት ከፍለን እናያለን። ቅድመ ዝግጅቱ ምንድን ነው? ቅድመ ሁኔታው ምንድን ነው? ወደ ሙሉ ሕይወት ለመግባት ቅድመ ሁኔታው ምንድን ነው? በሁለተኛ ደረጃ ደግሞ ያንን በምናደርግበት ጊዜ ሙሉ ሕይወት ማለት ምን ማለት ነው? ምንስ ይመስላል? እንዴትስ ከሁሉ የተሻለ ትልቅ ታላቅ ነገር ከእግዚአብሔር የተደገሰልን እንደሆነ እንመለከታለን። ሙሉ ሕይወት እንድንኖር የጊዜን አምስቱን የጊዜ ግንዛቤዎች በጥንቃቄ ማገናዘብና በትክክለኛው መንገድ መኖር ያስፈልገናል። እንግዲህ በጣም ወደኋላ ሄደን ዓለም ከመፈጠሩ በፊት ያለውን ጊዜና እንደገና ወደፊት ሄደን ጊዜ ሲጠቀለል ያለውን የመጨረሻ ጊዜ በእምነት ቴሌስኮፕ አቅርበን በዛሬ ውስጥ አምጥተን ማየት መቻል አለብን። እንደገና ደግሞ በትላንትናና በነገ ውስጥ ያሉትን ደግሞ በእምነት ማይክሮስኮፕ ተጠቅመን የማይታየውን፣ invisible የሆነውን የማይታየውን ነገር ማየት መቻል ይኖርብናል። ከዛ በኋላ ነው ሁሉንም ወደ ዛሬ አምጥተን የዛሬን ሕይወት በሙላት መኖር የምንችለው። አንድ በአንድ ለመመልከት እንሞክር። ዛሬን ስንኖር ከዛሬ አንጀምር። ዛሬ በተለያየ ችግር ውስጥ በተለያየ ሁኔታ ውስጥ ልንሆን እንችላለን። መጀመር ያለብን ዓለም ከመፈጠሩ በፊት ወደ ኋላ ሄደን መመልከት ይኖርብናል። ለምንድን ነው ወደ ኋላ የምንሄደው? ወደ ኋላ በምንሄድበት ጊዜ እግዚአብሔር ለእኛ ያለውን ዓላማ ያሳየናል። Target ይሰጠናል። የሕይወታችን target ና ዓላማ ይሰጠናል። ያንን target መምታት ነው እቅዳችንና ኑሯችን። የዛሬው ኑሯችን ያንን እቅድ እግዚአብሔር ጊዜ ከመፈጠሩ በፊት ያስቀመጠልንን ዓላማ መምታት ነው። ኃጢአት ማለት ትክክለኛ ትርጉሙ ይህንን target፣ ይህንን ኢላማ ሕይወታችን መምታት ሲያቅተው ነው።
ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን።
እንግዲህ ምንድን ነው ብንል እግዚአብሔር ወዶ ፈቅዶ ደስ ብሎት ልጁ እንድንሆን ወሰነ። ምንም ነገር ከመፍጠሩ በፊት መረጠን። የተመረጥን፣ የተወደድን እና የተወሰንን ልጆቹ ነን። እንዳውም ፍጹም እንደሆንን ነውርና ነቀፋ የሌለን ቅዱሳን አድርጎ ነው። ለዛ ዓላማ ነው በክርስቶስ ኢየሱስ የተመረጥነው፣ የተወሰንነው። ከዛ ሙላት ነው የምንጀምረው። ይህ በእግዚአብሔር ዓይን በክርስቶስ ኢየሱስ ስንታይ እንከን የሌለን ፍጹም ቅዱስና perfect የሆንን ልጆች እንደሆንን አድርገን ነው። ከዚህ ነው እንግዲህ የምንነሳው። በእግዚአብሔር የተወደድን፣ በእግዚአብሔር የተመረጥን፣ በእግዚአብሔር የተወሰንን እኛ እግዚአብሔርን approval ለማግኘት፣ የእሱን ሞገስ ለማግኘት የምንለፋው ገና ለገና እሱን ለማስደሰት የምንጥር ሳይሆን እግዚአብሔር ራሱ መረጠን፣ ወደደን። ከራሱ ተነሳሽነት በራሱ ፍቃድ አፈቀረን፣ ወደደን፣ መረጠን። ይሄ ነው እንግዲህ ዓላማችን። ከዚህ ነው የምንነሳው። ይሄ ምናችን ይሆናል? Target ኣችን ይሆናል፣ ዓላማችን ነው። ይሄ ነው እግዚአብሔር ለዚህ ቅዱስና highest ቦታ ነው የተመረጥነው። ከዚህ በላይ ከፍ ሊያደርገን አይችልም። ከራሱ ከእርሱ ልጅ ከመሆን የበለጠ ታላቅ ስልጣንና ክብር የለምና። ከዚህ በኋላ ደግሞ እንደገና ወደፊት መሄድ ይኖርብናል። ወደፊት ሄደን በዓለም መጨረሻ ላይ በክርስቶስ ፍርድ ወንበር ፊት ስንቀርብ ከእግዚአብሔር የሚያሰማን ድምፅ አለ። ያንን ደግሞ ወደ ዛሬ ማምጣት አለብን። ያ ድምፅ ምንድን ነው? አንተ በጎ ታማኝ ባሪያ፣ ወደ ደስታ፣ ወደ ጌታ ደስታ ግባ የሚል ድምፅ፣ ሽልማት አለልን። ሰዎች control አያድርጉን። ሰዎችን በመፍራት አንመላለስ። ሰዎችን ለማስደሰት ወደዛ ወደዚህ አንበል። አንድ ድምፅ ብቻ ይሰማን። ያም የጌታ ድምፅ፣ አንተ በጎ ታማኝ የሚያሰኘውን ድምፅ ያኛው አቅጣጫ ይስጠን ለሕይወታችን።
መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና።
ያንን ድምፅ በመስማት ነው። ለዛ ነው የምንኖረው። ለዛ ጌታ ለሚያይን እንደዛ ፍጹም አርጎ ዓላማ ሰጥቶን ወዶን ልጁ አርጎን ሲያበቃ እንደገና ደግሞ ወደፊት የሚጠብቀንን ሽልማት እያየን በእግዚአብሔር ያለንን ሞገስ እያየን በዛ ነው ዛሬም በደስታ እንድንመላለስ አቅም የሚሆነን ማለት ነው። ይህንን ካየን በኋላ ከጊዜ ውጭ ያሉትን እኛ ጊዜ የምንለው የእኛን ጊዜ ውጭ ያሉትን ወደኋላም ወደፊትም ሄደን ካየን በኋላ ትላንትናና ዛሬን ደግሞ በማይክሮስኮፕ እምነት እናያለን። ምን ማለት ነው? የማይታየውን በማየት እንጀምራለን። ትላንትና እንሄድና ከትላንትና ስበን የምናወጣው አንገታችንን የሚያጎብጥ ጸጸት፣ ወቀሳ ሳይሆን ከትላንትና ጎትተን የምናወጣው እግዚአብሔር የሰራልንን ያደረገልንን ድንቁን ታምራቱን የሚያስታውሰንን ነገር ይዘን እንመጣለን።
ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው።
ሁለት ምርጫ ነው ያለን። አንደኛ ትላንትና እንዲጫነን እንዲከብደን ሸክም እንዲሆንብን በዛ ውስጥ መመላለስ ነው። ወይም ደግሞ ከትላንትና እግዚአብሔር ወደ ዛሬ ትላንትና ረድቶኛል፣ ለዛሬ አድርሶኛል፣ በሕይወቴ ላይ እችን ቀን ጨምሯል። ስለዚህ ለዚህ ጌታ ደግሞ ልኖር እድል ተሰጥቶኛልና ትላንትና የረዳኝ አቤኔዘር የሆነልኝ እግዚአብሔር ለዛሬም ረድቶኛል እንላለን። የማይታየውን ለስጋ የማይታየውን እና ብዙ ጊዜ ለስጋ የሚቆሰቁስ የሚቸግር ጸጸቱ፣ መከራው፣ ችግሩ ምናምኑ ነው የሚገጦ የሚታየን። ነገር ግን በእምነት ማይክሮስኮፕ የማይታየውን በዛ ነገሮች ሁሉ እርሱን እንድንመስል ያስጨነቀንን ነገር ሁሉ በጀርባ ያለውን የእግዚአብሔርን እጅ እንዴት ነገሮችን ሁሉ ወደ በጎ እየቀየረ እንደሚሄድ በማየት እግዚአብሔርን እናመሰግናለን። የሚጫነን ሸክም ቦታው መስቀሉ ስር ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ ሲል የዛ የትላንትና ይሄ ሁሉ ሸክም ቦታው እኔ ላይ ሳይሆን መስቀሉ ስር ነው። እኔ መያዝ ያለብኝ ድንጋይ ወይም ሸክም ቢኖር ማስታወሻ ነው። እግዚአብሔር ረድቶናል የሚለው ማስታወሻ ብቻ ነው። ነገስ ነገ ስንሄድ ለነገ ክፋቱ ይበቃዋል ይላል። ነገ ውስጥ ያለው ክፉ ነው ያለው።
ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋልና።
እግዚአብሔር ስሙ I am ነው፣ ዛሬ ነው፣ የአሁን አምላክ ነው፣ በአሁን ውስጥ ነው። እግዚአብሔር ከጊዜ ውጪ ነው። በእኛ ጊዜ ውስጥ ሲገባ ግን እግዚአብሔር I am ብሎ ነው ራሱን የሚገባው። በዛሬ በአሁን ጊዜ ውስጥ ነው። እግዚአብሔርን መገናኘት እንፈልጋለን። ከእግዚአብሔር ጋር መኖር እንፈልጋለን። የእግዚአብሔርን ኃይል መልበስ እንፈልጋለን። በአሁን ጊዜ ውስጥ ነው፣ በዛሬ ጊዜ ውስጥ ነው መሆን ያለብን። ሁል ጊዜ በየዕለቱ ዕለት ዕለት ከክርስቶስ ጋር እየኖርን ከእግዚአብሔር ጋር እየኖርን ሰይጣንን ወደ ገሃነመ እሳት ነው የምንገፋው። ወደ ነገ ወደ ነገ ነው የምንገፋው እንጂ ነገን ሄደን ከክፋቱ ጋር ቁጭ ብለን ስንጨነቅ አንገኝም። ዛሬ ስንመጣ ዛሬ ስጦታችን ነው። በእንግሊዘኛው present ይሉታል። ዛሬ ስጦታችን ነው ያለን፣ በእጃችን ያለው ቀን ዛሬ ነው። በዛሬ ቀን ውስጥ እንግዲህ ይህንን ዓላማችንን አገናዝበን target ኣችንን እንድንመታ ወደፊት ሄደን ደግሞ አቅጣጫ ሰጥቶን ኮምፓሳችን ሆኖ እንደገና ትላንትና ውስጥ ሄደን የእግዚአብሔርን የማይታየውን invisible የሆነውን እጁን አይተን እግዚአብሔርን አቤኔዘር ረድተኸኛል ብለን እንደገና ነገ ሄደን ነገን እዛው ጠብቀን ነገ ስመጣ ዛሬ ውስጥ ነው መኖር ያለብኝ ብለን ለነገ ከነጭንቀቱ ከነኮተቱ ክፋቱን ሁሉ ለነገ ጥለን ወደ ዛሬ መጥተን በዛሬ ውስጥ ደግሞ ልንኖር ስንዘጋጅ ይሄ ቅድመ ሁኔታ ነው። ሙሉ ሕይወት እንድንኖር ይህ ቅድመ ሁኔታ ይሰጠናል። እንግዲህ ከትላንትና ጎትተን የምናመጣው ጭነት ብቻ አይደለም፣ ጸጸት፣ ወቀሳ፣ ሀሳብ ብቻ አይደለም ከትላንትና ይዘን የምንመጣው። ከትላንትና ይዘን የምንመጣው ደግሞ እስራት ነው።
የአመል ስራት፣ ጸባዬ እንደዚህ ነው፣ ሰርከምስታንሴ ሁኔታዬ እንደዚህ ነው፣ ያለኝ ሁኔታ እንደዚህ ነው፣ ከዚህ መውጣት አልችልም። ሕይወታችን የታሰረ የታጠረብን ይመስለናል።
እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ጌታ ግን መንፈስ ነው፣ የጌታም መንፈስ ባለበት በዚያ አርነት አለ።
ከዚህ ውስጥ ደግሞ ፈልቅቆ የሚያወጣን መንፈስ ነው፣ የጌታ መንፈስ ነው። እንግዲህ ከትላንትና ስንወጣ አርነትን አውጀን መውጣት አለብን። ካለብን ሁኔታ ሁሉ ውጪ በላይ፣ ከሰርከምስታንስ በላይ፣ ከሁኔታዎች በላይ የሚያኖረኝን መንፈስ አርነት ያወጣኝ ዘንድ ያስፈልጋል። ነፃ መሆን አለብኝ። ዛሬን ለመኖር ነፃ መሆን አለብኝ። ከነገ ፍርሃት፣ ከትላንትና ጭንቀት ነፃ መውጣት አለብኝ። ዛሬ ናት። ዛሬ መሰረቅ የለባትም። ዛሬ ውስጥ ሳልመዘገብ እንዳልቀር መፍራት አለብኝ። ዛሬን የማልኖር ከሆነ ዛሬ እኔን አያውቀኝም። ከህይወት ጎድያለሁ። ዛሬን አልተጠቀምኩበትም። ሳልባክን ወይንም ደግሞ ጊዜን ሳላባክን እንደ እግዚአብሔር ቃል ሙላት ህይወት ውስጥ ለመግባት ነፃ እንድሆን ለመንፈሱ ራሴን መስጠት አለብኝ። አርነት በክርስቶስ ኢየሱስ አለ። እግዚአብሔር ዛሬን ሲሰጠን፣ በእድሜያችን ላይ ይችን ቀን ሲጨምርልን ከቀኗ ጋር ደስታ አድርጎ ነው የሚሰጠን።
እግዚአብሔር የሠራት ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበለን። የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው።
እቺ የተሰራች ቀን ናት። ለእኛ የተሰራች፣ እኛ እንኖርባት የተባለች ቀን ናት። በዚህ ቀን ውስጥ ከደስታ ጋር ነው። ስለዚህ ሐሴት እናድርግ ዘንድ ነፃ እንሆናለን። አርነት ካለን አርነታችን እችን ቀን ለማቀፍ፣ embrace ለማድረግ፣ ለመቀበል፣ በእሷ ውስጥ ለመኖር፣ ደስታዋንም ለመካፈል አቅምና ችሎታ ይኖረኛል። ይህ የእግዚአብሔር ደስታ ደግሞ ኃይል ይሆንልናል። እንግዲህ አምስቱን ጊዜያቶችን ተመልክተናል። የትየለሌ ወደኋላ ሄደን ዓላማችንን የወደፊት የትየለሌ ሄደን ያኛው አቅጣጫ ይስጠን ለሕይወታችን። ያ ብቻ አይደለም። ትላንትና ለዛሬ አቅም መሆን አለበት። ትካዜ መሆን የለበትም። ትላንትና ውስጥ የተደረጉት የሚያስጨንቁንና አስቸጋሪ ሁኔታዎች በሙሉ ለበጎ የሚቀይር አምላክ ነው። እኛን ለመስራት፣ እኛን የልጁን መልክ እንድንመስል የሚያደርግ ነው። ስለዚህ ከትላንትና ይዤ መውጣት ያለብኝ አንድ ነገር ነው። ያም አቤኔዘር ነው። ያ ድንጋይ ነው የሚፈቀድልኝ። አቤኔዘር፣ ትላንትና እስከ ዛሬ የረዳኝ ጌታ፣ ለዛሬም ያለልኝ ጌታ፣ ሕይወቴ ያለው በእጁ ነው። መኖሪያዬ እግዚአብሔር ነው። ይችን ቀን ጨምሮ ለዚህ ሕይወት ያበቃኝ ጌታ እግዚአብሔር ነው። ከትላንትና ይንን ነው። ነገ አይነካም። ነገ አይነካም። ለነገ ክፋቱ ይበቃዋል። ለነገ አትጨነቁ። ነገ የኛ ፈንታ አይደለም። ወደፊት መሄድ ትፈልጋለህ? ወደፊት ከሄድክ የትየለሌ ሂድና በክርስቶስ ፍርድ ወንበር ፊት ቆመህ ያለውን የጌታን ድምፅ ስማና የአቅጣጫ ይሆንልህ። ነገ ዛሬ ነገ ሲሆን፣ ነገ ዛሬ ሲሆን፣ እኛ ሁል ጊዜ በዛሬ ውስጥ እየኖርን ነው የምንቀጥለው። እንግዲህ ይህ ቅድመ ሁኔታ ነው። እነዚህ ነገሮች ሁሉ ብናደርግ፣ በእነዚህ ሕይወት ውስጥ ጠዋት ስንነሳ አምስቱንም የጊዜ ሁኔታዎች የሚያማክል ግንዛቤ፣ ጤናማ ግንዛቤ፣ መጽሐፍ ቅዱሳዊ የሆነ ግንዛቤ ኖሮን ዛሬን ስንቀበል ለሙሉ ሕይወት ብቃት ይሰጠናል። ለሙሉ ሕይወት የሚያስፈልገውን ቅድመ ሁኔታ ተመልክተናል። በሁለተኛው ክፍል ደግሞ ሙሉ ሕይወት ማለት ምን ማለት እንደሆነና እንዴትስ እና ምንስ እንደሚኖር እንመለከታለን።